ወደፊት የጽድቅ አክሊል ተዘጋጅቶልኛል። ውድ የእግዚአብሔር ቤተሰቦች ቅዱሳን በያላችሁበት የእግዚአብሔር የአምላካችን ምሕረትና ጸጋ ይብዛላችሁ። በምታልፉበት በምታደርጓቸው በማናቸውም ነገሮች ሁሉ እግዚአብሔር አምላካችን በእርዳታው ጣልቃ እየገባ ስለሚያከናውነው ነገር ቆም ብለን እንድናመሰግነው ይሁን። በዚህ ቀን ላይ ሊከብር የሚገባው ደግሞም ከምንም በላይ ትልቁን ስፍራና ዋናውን ብቸኛ የሆነውን ልዩ ማንነታችንን ሊወርስ የሚገባው እሱ ፈጣሪያችን ብቻ ነው። እግዚአብሔር በልጁ በክርስቶስ ኢየሱስ ካደረገልን ብዙ መልካም ነገሮች እየመዘዝን ከብዙ ብዙ ከሆኑት ነገሮች በምንችለው አቅም ሁሉ ምስጋናን ይዘን እንቀርባለን። ዛሬ እንድናየው የወደድኩትኝ የመጽሐፍ ቅዱስ ክፍል የሚገኘው ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7ና 8 ላይ ያለ ነው። የሐዋርያው ቅዱስ ጳውሎስ መልእክት ለጢሞቴዎስ በመጨረሻው ዘመን በመጨረሻው የአገልግሎቱ ፍጻሜ በደረሰበት ሰዓት ላይ የጻፈለት መልእክት ነው። በዚህ መልእክት ላይ የሚናገረው ደግሞም የሚያበረታታበት ሁላችንንም የሚያካትት ነገር አለው። ቃሉ እንደዚህ ይላል፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ቆም ብለን እስኪ እንመልከት። በሕይወት መጨረሻ ላይ ካለፍንባቸው ከሄድንባቸው ጉዞ ፍጻሜ የመጨረሻዋ ቀን ላይ ደርሰን ዞር ብለን ስንመለከት እንደ ሐዋርያው ቅዱስ ጳውሎስ መልካም ገድል ምን እንደሆነ ለይቶ በማወቅ መልካም ገድል የተጋደለ፣ ዝም ብሎ መሮጥ ሳይሆን በምን ዙሪያ ላይ፣ በምን ሐሳብ፣ በምን እቅድ፣ በምን ግብ ሩጫን መጨረስ እንደሚቻል አውቆ ሩጫን የጨረሰ፣ ሃይማኖት የሚባለውን ወይም እምነት የሚባለውን ጉዳይ በትክክል በመረዳትና በማስረዳት ሩጫውን እስከ ፍጻሜ አድርጎ ያንን ያመነበትን የተናገረውን ነገር ደግሞ ጠብቄያለሁ የሚል ማንነት። ይህ ከመሆኑም ደግሞ የተነሳ ወደፊት ሊገለጥ ባለበት በእግዚአብሔር ቀን፣ ያ ጌታችን ኢየሱስ ክርስቶስ በሚገለጥበት ቀን፣ ለሁላችንም ደግሞ እንደ ስራችን የሚሰጥበት ቀን፣ ሊመጣ ያለው ቀን፣ እዛን ቀን ላይ የጽድቅ አክሊል ተዘጋጅቶልኛል የሚል ልበ ሙሉነት የያዘ ድፍረት ያለበት ደግሞም እግዚአብሔርን የተማመነ እግዚአብሔርን የሚያውቅ ሰው ንግግር የሚናገር የሚደንቅ ቃል ነው። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል ይላል። ጻድቅ ፈራጅ የሆነው ጌታ፣ በጽድቅ የሚፈርደው ጌታ እንዴት እንደሮጥን፣ እንዴት እንደተጋደልን፣ እንዴት ሃይማኖትን እንደጠበቅን፣ በምን አይነት motive፣ በምን አይነት ጉዞ፣ በምን አይነት አደራረግ እንደሄድን የሚያውቅ ጌታ፣ ጻድቅ የሆነ ፈራጅ የሆነው ጌታ ያን ቀን ያስረክበኛል የሚል ልበ ሙሉነት፣ በእግዚአብሔር ባህሪ ላይ የተማመነ፣ በእግዚአብሔር ሕልውና ላይ ራሱን የጣለ ሰው ንግግር። ይሄ ነገር ለእኔ ብቻ አይደለም ነው የሚለው ሐዋርያው። ለእኔ ያስረክባል ካለ በኋላ፣ እንደሚያስረክበው ካረጋገጠ በኋላ ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ይህ የጽድቅ አክሊል ለእሱ ብቻ የሚሰጥ እንዳይደለ ይናገራል። ለማን ነው ይህ የጽድቅ አክሊል የሚገኘው ወይ ደግሞ የሚሰጠው ብለን ካልን ለእሱ መገለጥ ያንን ቀን ለሚናፍቁ ሁሉ ሁላችንም ዛሬ ቆም ብለን የጌታችንን የኢየሱስ ክርስቶስን መገለጥ እየጠበቅን እንደሆነ እና እንዳልሆነ የምንመዝንባቸው መመዘኛዎች ይኖሩናል። ጌታችን ካሁን ካሁን ይገለጣል፣ እንደ ሌባ ይመጣል የሚል አስተሳሰብ ከያዝን የምናደርጋቸውን ነገሮች ሁሉ፣ የምንላቸውን ቃላቶቻችንን ሁሉ፣ የምናስባቸውን ሀሳቦቻችንን ሁሉ በጥንቃቄ እርምጃውን መፈጸም እንዳለበት ሰው በተቻለው መጠን ሁሉ በእግዚአብሔር ጸጋ ድጋፍ የሚያከናውነውን ያከናውናል። የእግዚአብሔርም አብርሆት ከእሱ ጋር ስላለ፣ መንፈስ ቅዱስ ስለሚያግዘው ያንን ቀን እየናፈቀ እንዲጠብቅ የሚያደርገውን ሁሉ ሲያደርግ መልካም ገድል እንዲጋደል፣ ሩጫውን እንዲጨርስ፣ ሃይማኖትን እንዲጠብቅ የሚደግፍ በመንፈስ ቅዱስ ኃይል የሚጠበቅን ማንነት በእግዚአብሔር ላይ ሆኖ ያገኘዋል። ስለዚህ ቅዱሳን ወንድሞቼ በያላችሁበት ወደፊት የጽድቅ አክሊል እንደተዘጋጀለት ሰው እንሩጥ። የጽድቅ አክሊል እንደተዘጋጀለት ሰው መልካሙን ገድል እንጋደል። የጽድቅ አክሊል እንደተዘጋጀለት ሰው ሃይማኖታችንን እንጠብቅ። ይህ ሲሆን ያን ቀን ጻድቅ የሆነው ፈራጅ ጌታችን ኢየሱስ ክርስቶስ ሲገለጥ ለሁላችን እንደሚገባ ያስረክበናል። የእሱን መጠባበቅ ለምትወዱ ሁላችሁ የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። ደህና ሁኑ ቅዱሳን በሙሉ።